የሳጥናኤል ጎል ኢትዮጵያ ቁጥር 2 ክፍል 15። ደራሲ ፍስሐ ያዜ። የህትመት ዘመን 2010 ዓመተ ምህረት። ተራኪ ህብረት ባዩ። ግንቦት 20 2007 ዓመተ ምህረት አዲስ አበባ። እነዚያ የሳጥናኤል አገልጋዮች በሶስት የተለያዩ ሀገራት ሶስት ከተሞች በሶስት የተለያዩ አዳራሾች ለሁለት ተከታታይ ቀናት ወይም ለ48 ሰዓታት በቆየው ዝግ ጉባኤያቸው 48 ሕፃናትን ጨፍጭፈው ገድለው፣ ሰውተው፣ አርደው፣ በልተው፣ ጠጥተው፣ አስጠጥተው፣ አጥንቶቻቸውን ቆርጥመውና አስቆርጥመው ለአፈር የሚተርፍ ቁራጭ ስጋና ሽራፊ አጥንት ሳያስተርፉ ጭጭ ሲያደርጉ እጅግ እያዘኑ ተመለከቱ። የአውስትራሊያው መሪ ቀጥል ተብሎ ጥያቄውን ሊያቀርብ ሲል ዲያቆን ይሆናል ሰዓቱን አየት አድርጎ ይቅርታ ወንድሞች፣ በጣም ሊመሽ ነው፣ 3 እየሆነ ነው፣ ሌሊት የወጣው ነኝ። ዛሬም 10 ሰዓት መነሳት አለብኝ። ስለዚህ ልሂድና አረፍ ልበል። ቪዲዮ ነገ በቀጥሎ ይሻላል። ይገርማል አለና ለመሄድ ተነሳ። አዎ እንደ ደከመ ታስታውቃለህ፣ ልሸኝህ ብሎ ዳዊት ሊሸኘው ተነሳ። ኧረ አያስፈልግም፣ ከዝች ዝች ወንድማችን ነገም ስለማገኘው ያለውን ነገር አሳውቃችኋለሁ፣ ሰላም ሁኑ ብሎ እያዛጋ ወጣ። ዳዊት ግቢውን ከፍቶ አስወጥቶ ተመለሰ። ከተመለሰ በኋላ ፍጹምና ዳዊት በሩን ከውስጥ ዘግተው በነካ ዓይንና ጆሮአቸው ያን መከረኛ ቪዲዮ መከታተላቸውን ቀጠሉ። ሆኖም ከ10 ደቂቃ በላይ መቀጠል አልቻሉም። ዲያቆን ይሆናል ከወጣ ከ10 ደቂቃ በኋላ ያቺ ጠርማሳ የግቢ በር በኃይል ተገፍታ ስትከፈት መስማት ቻሉ። ወዲያውም ግቢው ውስጥ የብዙዎቹ እንደሆነ የሚያስታውቅ የጋራ ኮቴ ድምፅ ተሰማ። እነ ዳዊት ሁለመናቸውን ጆሮ አድርገው በደንብ ሊሰሙ ሲዘጋጁ በዚያው ቅጽበት የራሳቸው በር በኃይል ተንኳኳ። ቤት ውስጥ ያሉት ፍጹምና ዳዊት ክፉኛ ደነገጡ። ከመደንገጥ ብዛት ማን ነው ያለ እንኳ አልነበረም። ጓጓጓ ኳኳኳ የሚል ድምፅ። በሩ ሲንኳኳ ከውስጥ በኩል ፈጣን ምላሽ ባለመገኘቱ የጓጓታው ድምፅ እየጨመረ ሄደ። በኃይል በሰደፍ እየተመታ ሲንኳኳ ከቆየ በኋላ ከውስጥ በኩል ምላሽ ያጡት ፖሊሶች ገንጥለው ለመግባት ወስነው መረባረብ ጀመሩ። በሩን ገንጥለው ሊገቡ ሲሉ ከወትሮው በተለየ ሁኔታ ፍጹም የተረጋጋ ሆኖ ተገኘና ማን ነው አለ። ክፈት እኮ ማን ነው አለ ዳዊት። ክፈት አልን ክፈት የሚል እልህ የሚተናነቀው ድምፅ ተደመጠ። ፍጹም ዳዊትን እየተመለከተ እ አለው በጥቅሻ። ዳዊት ተስፋ የመቁረጥ ፊት እያሳየ ቆይ እኔ እከፍታለሁ አለውና ወደ በሩ ተጠግቶ ለፍጹም የጥቅሻ ምልክት ሰጠው። ከዚያም ጊዜ ለመግዛት ያህል ቀስ በሉ እንጂ መጀመሪያ ማንነታችሁን ተናገሩ ካለ በኋላ ወደ ኋላ መለስ ብሎ desktop ኡ ላይ ተሰክቶ የነበረውን hard disk በፍጥነት ጎትቶ ነቀለና ያዘ። ሆኖም ምን ማድረግ እንዳለበት አላወቀም። ዳዊት ነቅሎ የያዘውን hard disk መጣያ አጥቶ በድንጋጤ ሲቅበዘበዝ፣ ፍጹም ደግሞ በደመ ነፍስ ጠረጴዛው ላይ ተከምረው የነበሩ ወረቀቶችን ሰብስቦ እንዲሁ ደበቅኩ ለማለት ያህል ወደ አልጋ ስር በትኖ እጆቹን እያሻሸ ግራ ተጋብቶ ቆሟል። ዳዊትም ከድንዛዜው ሳይወጣ hard disk ኡን አንጠልጥሎ ይዞ እንዲሁ ቆሟል። ማዘናጋቱን ግን እንደቀጠለ ነበር። አረ ቀስ ልንከፍት ነው እንዴ ምንድን ነው ይላል በየመሃሉ። ይህን ብሎ ፍጹምን በምን ላድርግ አይን ያየዋል። ፍጹም ለመጀመሪያ ጊዜ ምናልባትም ለመጨረሻ ጊዜ ከዳዊት የተሻለ ሆኖ ተገኘና hard disk ኡን በፍጥነት ከዳዊት እጅ ነጥቆ ጠረጴዛዎቹ ስር ከነበሩ አነስተኛ ስስ ፌስታሎች አንዱን አነሳና hard disk ኡን ፌስታሉ ውስጥ አስገብቶ ፌስታሉን በፍጥነት አስሮ በሩ አቅራቢያ ወደምትገኘው በውሃ የተሞላች አነስተኛ የፕላስቲክ በርሜል በማምራትና ሰፊውን ተሽከርካሪ ክዳን በፍጥነት በመክፈት ፌስታሉን ውሃው ውስጥ ከተተው። ክዳኑን አሽከርክሮ ሊከድን ሲል እንደማስቸገር አለውና ገርበብ እንዳለ ተወው። ክፈት፣ ፖሊሶች ነን፣ አለዚህ ኃይል ልንጠቀም እንገደዳለን። የፍርድ ቤት ወረቀት ይዛችኋል? በዚህ ጨለማስ የሰው ቤት የመደብደብ መብት አላችሁ?
እያለ ይሞግት ነበር ዳዊት። ከሙግቱ ጎን ለጎንም hard disk ኡን ደብቆ አጠገቡ ቆሞ የነበረውን ፍጹም ወደ ጆሮው ጠጋ በማለት በፍጥነትና በሹክሹክታ የዳንኤልን ስልክ ሰርዝ፣ እኔ አትምጣ ብዬ text ላድርግለት፣ ቶሎ በል አለና ስልኩን አውጥቶ ለዳንኤል ተይዘናል እንዳትመጣ የሚል አጭር የጽሑፍ መልእክት ልኮ ምናልባት text ኡን ሳያየው ቢቀር በሚል በፍጥነት ደወለና ሲያነሳለት ፖሊሶች ከሆናችሁ እንከፍታለን፣ በሩን ግን እንዳትሰብሩት የሚል ንግግር አድርጎ ስልኩን ፈጥኖ ዘጋና በዚያው ቅጽበት የዳንኤልን ቁጥር ከነ text ኡ ሰርዞ ስልኩን አጠፋ። ፍጹምም ያዘዘውን እንዳደረገ በምልክት ገለጸለት። ይህን ሁሉ ሲያደርግ በአንድ እጁ በሩን ለመክፈት እየታገለ ያለ አስመስሎ አውቆ እያንገጫገጨ ነገር ግን እንዳይከፈት ገፍቶ እየተከላከለ ይዞ ነበርና የጥንቃቄ ዝግጅታቸውን ከጨረሱ በኋላ ይሄው እየከፈትኩ ነው ከማለቱ በሩ በሶስት ፖሊሶች ከባድ የጋራ ግፊያና በሰደፍ ድብደባ ጭምር ተገንጥሎ ወደ ውስጥ ወደቀና ዳዊት ላይ አረፈ። በዚህ ቅጽበት ዳዊት ወደ ኋላ በጀርባው ተዘርሮ ወደቀና በሩ ከላይ እርሱ ከታች ሆኑ። በሩ ብቻ ሳይሆን የሰዎቹ ከፍተኛ የጋራ የግፊት ኃይልም አብሮ ተጨምሮ ገንጣዮችም ከበሩ ጋር አብረው ወደ ውስጥ እየተንደፋደፉ ነበርና የገቡት ላለመውደቅ ሲንደፋደፉና በሩን እየረጋገጡ ሲውተረተሩ ከስር ያለውን ዳዊትን አብረው እየረጋገጡት ነበር። ዳዊትን ከስር አድርጎ አጣብቆ የያዘው በር ደግሞ French door የሚባለው አይነት ነውና የላይ ክፍሉ መስታወት ስለሆነ በመረጋገጥ ብዛት መሰባበር ጀመረ። ትርምስ ሆነ። በዚያች ግቢ ውስጥ የሚኖሩ ዳዊትን በጣም የሚወዱና የሚያከብሩ በርከት ያሉ አባወራዎች ቢኖሩም ይህን ሁሉ በጩኸትና በጓጓታ የታጀበ ግርግር ሰምተው አንዳቸውም ሊወጡ በራቸውን ከፍተው ብቅ ሊሉ አልቻሉም። የኢትዮጵያውያን የማህበራዊ ኑሮ ጥብቅ ትስስር በክፉም በደግም የመገናኘትና የመተጋገዝ፣ የመጠያየቅና የማስታመም፣ ዘፍኖ የመዳርና አልቅሶ የመቅበር፣ የአብሮ መብላት መጠጣት ባህል አስገራሚና የሚደነቅ ቢሆንም በእንዲህ አይነቱ ጉዳይ ግን ኢትዮጵያዊ ጎረቤት እንደ አህያ ባል ነው፣ ከጅብ የማያስጥል። ሁሉም በጸጥታ በየቤቱ ሆኖ ከደጃፉ ተለጥፎ ከማዳመጥና በቀዳዳ ከማየት በቀር ምንድን ነው ችግር አለ ብሎ መጠየቅ እንኳ የሚችል የለም። እንዲህ ያለውን ጉዳይ ዳዊት ራሱ የስርዓት ውጤት ይለዋል። በሩን በኃይል ገንጥለው የገቡት ሶስት የደንብ ልብስ የለበሱ ፖሊሶች ሲሆኑ ሁለቱ መሳሪያ የያዙ፣ አንዷ ያልያዘች ናት። ግቢው ውስጥ ቆመው ያሉና ወደ ቤት ያልገቡ ሌላ ሁለት ተጨማሪ ፖሊሶች ደግሞ መሳሪያቸውን ወድረው በመጠባበቅ ላይ ነበሩ። ከግቢው ውጭም ሌሎች ፖሊሶች አሉ። ምሽት 3 ሰዓት ላይ መጥተው ያለምንም የፍርድ ቤት ትዕዛዝ ሕገወጥ በሆነ መንገድ የሰው በር ሰብረው ከመግባት አልፈው ሁለቱን ወጣቶች በዱላ በሰደፍ እየደበደቡ በደም አበላ አጠቧቸው። ፈልገው የመጡትን ሰውም ሆነ ዕቃ በቁጥጥር ስር አውለው በሰላም ከመውሰድ ይልቅ በማንኳኳት ብዛት የደከሙት ድካምና የዛለ እጃቸው የጮሁት ጩኸት የበለጠ ያስቆጫቸው ያሳመማቸው ይመስላል። የኢትዮጵያ ፖሊሶች ከየመምሪያቸው ተልከው ሲመጡ የሚፈለገውን ሰው በቁጥጥር ስር አውሉና ይዛችሁኑ ተብለው ነው ሊታዘዙ የሚችሉት። 99% የኢትዮጵያ ፖሊሶች ግን ሳይደበድቡና ሳያደሙ፣ በከስክስ ጫማ ሳይረግጡ፣ በሰደፍ ሳያዳፉ የሚፈለገውን ሰው ሕግ ቦታ አድርሰው አያውቁም። በትንሽ ነገር ምክንያት እልህ ውስጥ እየገቡና የተናቁ እየመሰላቸው ከተፈላጊው ሰው አንዲት የተማጽኖ ቃል እንኳ ከሰሙ ምላሻቸው ዱላ ነው። ኧረ በሕግ አምላክ ማለት ያስመታል። ምን ፈልጋችሁ ነው ማለት ያስመታል። ምን አጠፋው ብሎ በትህትና መጠየቅም ያስመታል። የፍርድ ቤት ወረቀት ይዛችኋል ማለት ያስመታል። እሺ ልብስ ልቀይር ማለትም ያስመታል። ማንኛውም ከአንደበት የሚወጣ ቃል ያስመታል። በዚህ ምክንያት የሚፈለገውን ሰው ወይም የሚፈለገውን ተጠርጣሪ ከፍተኛ እልህ ውስጥ በመክተት የሚፈለገውን መረጃም ሆነ ለምርመራ የሚረዳ ሌላ ተያያዥ ነገር በቅጡ ማግኘት ሳይቻል ይቀራል። ተፈላጊው ሰውም በድብደባው ብዛት በጣም ስለሚጎዳና ደሙ እስኪፈስ ስለተደበደበ ብቻ ከዚህ ወዲያ ምን ይመጣብኛል በሚል የፖሊስ ተባባሪም ሆነ ለሚጠየቀው ጥያቄ እውነተኛና ተገቢ ምላሽ ከመስጠት ይቆጠባል። ግደለኝ ከፈለክ ምን ቀረ? ገለኸኛል እኮ እንደማለት። ይህ የተለመደ ቢሆንም የዛሬው ምሽት ዱላ ግን እጅግ ያልተጠበቀ አስደንጋጭና የከፋ ጉዳት ያደረሰ ዱላ ሆነ። በሩ ተገንጥሎ ፖሊሶች ወደ ቤት ከገቡ በኋላ ከፍጹምም ሆነ ከዳዊት ጋር አንዲትም የቃላት ልውውጥ ሳያደርጉ ያለ ፋታ በሰደፍና በከስክስ ከወዲያ ወዲህ እያላጉ ቤቱ ትርምስምስ ብሎ የቤት ዕቃዎች እስኪሰባበሩ ድረስ በጋራ ሲደበድቧቸው አመሹ። ድብደባውም ከግማሽ ሰዓት በላይ የቆየ ነበር። በዚያች ዝቅ ያለ ጣራ ባላት ጠባብ ቤት ውስጥ የመተንፈሻ ፋታ እንኳ ሳያገኙ የሚደበደቡት ዳዊትና ፍጹም ስቃያቸው ሊገልጹት የሚከብድ ሆነ። በሰደፍ ተመትተው ወድቀው ለመነሳት ሲሞክሩ በከባድ እርግጫ መትተው መልሰው እንዲወድቁ ያደርጋሉ። ወድቀው ሲቀሩ እየጎተቱ አስነስተው ግንባራቸውን በክላሽ ሰደፍ ይደልቃሉ። ተንገዳግደው ሊቆሙ ሲሉ በከባድ ጥፊ እያሉ ከግድግዳ ጋር እያላተሙ እያጋጩ ከባድ የሆነ ድብደባ ፈጸሙባቸው። ከወዲያ ወዲህ እያላጉ ያጣድፏቸው በነበረ ጊዜ ድንገት በግድግዳው ዙሪያ ተጠምጥመው ካሉ የኤሌክትሪክ ገመዶች አንዱ ተበጠሰና መብራቱ ጠፋ። ለቅጽበት ዱላው ጋብ አለ። ዱላ ብቻ የያዘችውና በመደብደብ ብዛት እየተዳከመች የነበረችው ሴት ፖሊስ ከሱሪዋ ኋላ የሻጠችውን ባትሪ አውጥታ በፍጥነት በማብራት ይታሰሩ አለች። በዚህ ጥሩ ገጠመኝ ፋታ ቢስ የነበረው ከባድ ድብደባ ለጊዜውም ቢሆን ሊገታ ቻለ። ሴቷ ፖሊስ የያዘችውን ባትሪና ዱላ መሳሪያ ይዞ በሰደፍ ሲወቃቸው ለነበረው ባልደረባዋ አቀብላ የእጅ ካቴና በማውጣት ፍጹምንና ዳዊትን በደም አበላ ታጥበው በተዘረሩበት ወለል ላይ እንዳሉ እጆቻቸውን የኋሊት ጠፍንጋ ካሰረቻቸው በኋላ በሆዳቸው በተኙበት ተራ በተራ ጀርባቸው ላይ ቆማ በኃይል እየረገጠች የኛ ሕግ አዋቂ፣ የኛ የፍርድ ቤት ትዕዛዝ ፈላጊ፣ የኛ ባለመብት ልታዘንም ፈለግ፣ ጠዋት ሲነጋ ኑ ብለህ በቀጠሮ ልትሸኘን እያለች እንደ ጭቃ ቡኪ በሁለት እግሮቿ ስታቦካቸው ቆየችና ተነሱ አለቻቸው። ፍጹምና ዳዊት መነሳት አልቻሉ። እንኳን እጆቻቸው የፍጥኝ ታስረውና በሆዳቸው ወለሉ ላይ ተኝተው እንዲሁ ተነሱ ቢባሉ እንኳ መነሳት የሚችሉ አልነበሩም። በዱላ ብዛት ዝለዋል። ፖሊሷ እንዲያ በሆዳቸው አስተኝታ በምትረግጣቸው ጊዜ ግን ለእነርሱ ጥሩ አጋጣሚ ሆነላቸውና በዚያች በተገኘች ክፍተትና በባትሪው ብርሃን አማካኝነት ዳዊትና ፍጹም እርስ በርስ ለመተያየት ቻሉ። ዳዊት ከአገጩ ቀና ብሎ ዞር በማለት ፍጹምን ማየት ቻለ። ፍጹምም ዳዊትን ለማየት በሚያስችለው ሁኔታ በተመሳሳይ ከአገጩ ቀና ብሎ ወደ ዳዊት በመዞር ሐዘንና አይዞባይነት የሚነበብባቸው አይኖቹን አሳየው። የሁለቱም ፊት በደም ስለተጨማለቀ የፊት ገጽታቸው ባይታይም አዘቅዝቀው ባበሩባቸው እንደ ትልቅ ፓውዛ ቦግ ብሎ በቂ ብርሃን መስጠት በቻለው የባትሪ ብርሃን አይን ለአይን እየተያዩ አይዞኝ መባባል ቻሉ። አንብቶ የማያውቀው ዳዊት በዚያች ቅጽበት ለፍጹም አነባ። ፍጹም ግን ምንም አላነባም። ይልቁንም ለዳዊት አሳይቶት የማያውቅ ጽናት በሚነበብበት፣ አይበገሬነት በሚንጸባረቅበት፣ ከፍጹም ማንም ሰው በማይጠብቀው እንግዳ በሆነ አስተያየት ነበር የሚያየው። ጭራሽ ፈገግ ሊልለት ሞከረ። ወለሉ ላይ በደረታቸውና በሆዳቸው ተኝተው እጆቻቸው ወደ ኋላ ዞረው የፍጥኝ መታሰር ከጀመሩበት ጊዜ ጀምሮ ረግጣ ረግጣ እስክትጨርስ ድረስና ተነሱ ብላ በግድ እያስጎተተች እስክታስነሳቸው ድረስ ዳዊትና ፍጹም በአይኖቻቸው ብዙ ብዙ መልእክት መለዋወጥ ቻሉ። አይን ብቻውን ከቃላትና ከአረፍተ ነገር፣ ከሰውነት እንቅስቃሴና ከፈገግታ፣ ድምፅ አውጥቶ ከመሳቅና ከማልቀስ የበለጠና የላቀ ሙሉ መልእክት ማስተላለፍ ይችላል። ፍጹምና ዳዊት በዚያች ቅጽበት በአይኖቻቸው ብቻ የተለዋወጡትን መልእክትና ያወጉትን ወግ መቼም አውግተውት አያውቁም ቢባል ማጋነን አይሆንም። ዳዊት ለፍጹም በአይኖቹ ብቻ ጥልቅ ሐዘኑን ገልጾ አይዞ ወንድሜ ብሎታል። ከእኔ ይልቅ አንተ ታሳዝነኛለህ እያለ በደንብ ነግሮታል። ይህ ላንተ አይገባም ነበር ወንድሜ ብሎታል። ዱላው ከአቅምህ በላይ ነው ይገባኛል፣ እባክህ አይዞህ ብሎታል።
ያንተን ስቃይ ደርቤ ብሸከምልህ ብሰቃይልህ፣ ያንተን ዱላ እኔ ብመታልህ ምንኛ በወደድኩ ብሎታል። ምስኪን ወንድሜ ምን ላድርግልህ፣ ምን ልሁንልህ ብሎታል። አይዞ ጠንካራ ሁን እያለ በሚገባ አጽናንቶታል። ፍጹምም በዚያች ቅጽበት ሁሉንም የአይን ንግግር በጥልቀት ተረድቶ አይኖች ከምትነግረኝ የበለጠ ምን እያሰብክ እንደሆነ ገብቶኛል። አንተ ላይ ያረፈው ዱላ ሳይሆን እኔ ላይ ያርፍ የነበረው ዱላ ነው ሲሰማህና ሲያሳምምህ የነበረው ብሎታል። ደካማና ድንጉጥ በመሆኔ እያዘንክልኝ መሆኑን አውቃለሁ። ዴቪዬ፣ እኔ ላንተ ነው የምጨነቀው፣ ሁሉንም እችለዋለሁ። አንዲት ነገር ስለኔ አታስብ፣ አላሳፍርህም፣ አልርበተበትም። አንተ ብቻ ደህና ሁንልኝ ብሎታል። በዚያች ቅጽበት ጥንካሬውን ገልጾ በአይኖቹ ቋንቋ ብርቱነቱን አሳይቶ አንተም በርታ ኪድዬ ታበርታን ብሎት ጥርሶቹን ብልጭ አድርጎ ፈገግ በማለትና እንደ ልማዱ ማልቀስና መርበትበቱን ትቶ ያለ እንባ እየታየ አሳይቶ ዳዊትን አጽናንቶታል። ብርቱ ሆኖ አበርትቶታል። ዳዊት ፍጹም ላይ አይቶት የማያውቀውን ጥንካሬ ለመጀመሪያ ጊዜ አሳይቶ አረጋግቶታል፣ አስደስቶታል። በአይኖቻቸው ብቻ አውርተው መግባባታቸውንም በአይን ጥቅሻ አረጋግጠው ለመውደቅ እየተዝለፈለፉና እየተገዳገዱም ቢሆን ተጎትተው ተነሱ። ይህን ሁሉ መልእክት የተለዋወጡት በዚያች ለአፍታ ያህል በተገኘች ክፍተትና ገጠመኝ ነው። በቁጥጥር ስር ውሎ እጆቹን የፊጥኝ የታሰረና መሳሪያ በታጠቁ ፖሊሶች የተከበበ ተጠርጣሪ አልሄድም ሊል ቢችል እየገፉ እየጎሰሙ እየጎተቱም ሆነ እያዳፉ በኃይል መውሰድ ይኖራል። ዳዊትና ፍጹም ግን አንሄድም አላሉ። ቀጥሉ፣ ወደ ውጭ ውጡ ሲባሉ እምቢ አላሉ። ሆኖም ግን ከእግር እስከ ራሳቸው ያረፉባቸው ከባባድ ምቶች ነበሩና መራመድ አይደለም ሚዛናቸውን ጠብቀው ለመቆም ተቸግረው እየተብረከረኩ ነው ያሉት። በተለይ ዳዊት ዱላው ከአቅሙ በላይ ሆኖበት ነበርና እንደ ፍጹም እንደምንም ብሎ መቆም ሳይችል ቀርቶ ድንገት በጉልበቶቹ ተንበርክኮ በመውደቅ ወለሉ ላይ ባፍጢሙ ተደፋ። ዱላ ሲበዛ የማቅለሽለሽ ባህሪ ያለውና ተንበርክኮ እያጓራ ማስታወክ ጀመረ። በዚህ ጊዜ ሴቷ ፖሊስ በአንድ እጇ ፀጉሩን ጨምድዳ ልታስነሳው ስትሞክር ማስታወኩን ቀጥሎ ነበርና በኃይል ጎትታ ቀና ስታደርገው ትውከቱ የፖሊሷ ሱሪ ላይ አረፈ። ዳዊት በዕለቱ መጠጥ አልቀመሰም። እንኳን መጠጥ ራቱን አልበላም። ጠዋት ቁርስ በልተው ዳንኤልን ሸኝተው ቤት ከገቡ በኋላ ወደ ውጭም አልወጡም፣ ራትም አልበሉም። ስለዚህ ጠዋት የቀማመሰው ምግብና ሲጎነጭ የዋለው ውሃ እንዲሁም በድብደባው ብዛት አፉ ውስጥ የሞላው ደም ነው ተቀላቅሎ በትውከት መልክ የወጣው። እናም ከፊሉ ወለሉ ላይ ከፊሉ ሱሪዋ ላይ ሲያርፍና በባትሪው ብርሃን የሆነችውን ስታይ በንዴት ጦፈች፣ አበደች። አተላህን ስትጋፈፍ ቆይተህ ነዋ እንዲህ ልብ ልብ የተሰማ እ አለችና በአንድ እጇ ደርባ ይዛ የነበረውን ባትሪና ዱላ ለባልደረባዋ ሰጥታ የሱም ባለሰደፍ ክላሽ ነጥቃ ከፖሊስ የማይጠበቅ ለዳዊትም የማይገባና የማይመጥን የስድብ ቃልን ከሰደፉ ጋር እኩል ሰነዘረች። ዳዊት በተንበረከከበት ሆኖ አንገቱን ወደ ኋላ ዘንበል አድርጎ ትውከቱን ለመጨረስ እየተናነቀው ባለ ሰዓት ከላይ ወደ ታች በኃይል የሰነዘረችውና ግንባሩ ላይ ያሳረፈችው የመሰላት የሰደፍ ምት የዳዊትን የግራ ዓይን ክፉኛ አገኘው። ዳዊት በአስደንጋጭ ሁኔታ ያለምንም ድምፅ ወደ ኋላ ተዘረረ። ፍጹም አሁን ገና አለቀሰ። አሁን ገና እምባ አውጥቶ አለቀሰ። እንደሆነ ነገር አደረገው። በሕግ አምላክ ወንድሜን ወንድሜን ገደልሽው! ወንድሜ አንቺ አንቺ ብስብስ አውቅሻለሁ፣ እገልሻለሁ። ክፉ ፖሊስ መሆንሽን አውቃለሁ። ነፍሰ ገዳይ ነሽ፣ አውቅሻለሁ። ብዙአየሁ ነው ስምሽ። እኔ ባልገልሽ። ፍጹም ተወራጨ። ዛቻና ስድቡን ከልቅሶና ከጩኸት ጋር እያሰማ ሳለም አጠገቡ የነበረው ፖሊስ ጉሮሮውን አንቆ ድምፁን ገደበበት። ፍጹም አንገቱን ለማስለቀቅ እየሞከረ እየተወራጨ አጓራ። ስሟን እየጠራ ተሳደበ። ብዙ ጮኸ። ብዙአየሁ የተባለችው ፖሊስ ስሟ ሲጠራና ስትሰደብ ወደ ፍጹም ዞራ ታንቆ የተያዘላትን ፍጹም አናቱ ላይ በሰደፍ ከመታችው በኋላ ደግማ ደረቱ ላይ ልትደልቀው ስትል ሌላኛው መሳሪያውን ወድሮ የነበረው ሶስተኛ ባልደረባዋ መሃል ገብቶ በቃ ኢንስፔክተር ቆይ ከቤት ይውጡ ብሎ አስቆማት። በዚያች ጠባብ ቤት ይህን የመሰለ እጅግ ሰቅጣጭ ተግባር ተከናወነ።
ኢንስፔክተር ብዙአየው ከፍተኛ የሆነና ታምቆ የቆየ የግል ቂም በቀል ያለባትና የልጇን ገዳዮች ይዛ በሐዘን አእምሮዋን ስታ በደመ ነፍስ እየተማታች ያለች እንጂ እንዲሁ ተጠርጣሪን በቁጥጥር ስር ልታውል የመጣች ፖሊስ ናት ቢባል ማንም አያምንም። የሰው ልጅ እንዲህ ሲደበድብ በአንዳንድ action ፊልሞች ካልሆነ በቀር በእውኑ ዓለም አለ ለማለት ይከብዳል። ስለ ኢትዮጵያ ፖሊሶች ዱለኝነት ብዙ ቢባልም ዱለኝነታቸው እውነት ቢሆንም የብዙአየው ግን ለየት ያለ ነው። ይህ የክፉዋ የብዙአየው ተግባር የመላውን የኢትዮጵያ ፖሊስ ርኅራኄ አልባነት ባይወክልም ብዙዎቹን ግን ይወክላል። እጅግ የተለየና ዘግናኝ የሆነ ሌላ የተለየ ድብቅ የበቀል ተልዕኮ የያዘች ነበር የምትመስለው። ዳዊትንና ፍጹምንም ቢሆን ምናልባት እነሱ ያውቋት እንደሆነ እንጂ እሷ ስማቸውን እንኳ አታውቅም። ሰው በስም እንኳ የማያውቀውን ሰው እንዴት እንዲህ አድርጎ አካል እስከ ማጉደል የሚደርስ ድብደባ ይፈጽማል የሚል ኢትዮጵያዊ አይኖርም እንጂ ቢኖር ምላሹ የኢትዮጵያ ፖሊሶች ዋና ስራቸው ምን ሆነና የሚል ነው። ኢንስፔክተር ብዙአየው በፍጹም የዛቻ ቃላት እንደተገለጸውና በኋላ ላይም እንደተረጋገጠው አዲስ አበባ ውስጥ በተለይም በክፍለ ከተማው ሕዝብ ዘንድ በድብደባ ተግባሯ የምትታወቅና ከተራ ፖሊስነት ተነስታ ማዕረግ እያገኘች ኢንስፔክተር ለመሆን የበቃች ፖሊስ ናት። ኢንስፔክተር ብዙአየው ወንድ ተጠርጣሪዎችንም ሆነ ጣቢያ ሊታሰሩ የመጡትን ወንጀለኞች እንዲሁም ገና ተጠርጣሪ የሆኑትን ግለሰቦች እንዲሁ ደርሳ እስኪያልባት የምትገርፍ፣ ደም ካላየች የማትረካ አርዮስ ተብላ የምትገለጽ ናት። ማንም የኪስ ሌባ ይሁን ተደባዳቢ ወይም ሰክሮ በጥባጭ አሊያም ሌላ እሷ ባለችበት ክፍለ ከተማ ከተያዘ ብዙአየው ተረኛ ከሆነች አለቀልህ እየተባለ ነው የሚሸኘው። የአጋንንት ቅጥረኛ ሆና ሲኦል ውስጥ ሰዎችን ለመግረፍ የተመደበች እንጂ ወንጀለኛን የምትቀጣ በሕግ ስር ያለች ፖሊስ አትመስልም ይሏታል። በክፍለ ከተማው የፖሊስ መምሪያ ዘንድ ደግሞ ብርቱና ታታሪ መሆኗ ነው የሚታወቀው። በዚህ ጀብዷ ስለምትታወቅ ነው በሰዓት እላፊ ወደ እነ ዳዊት ቤት ቡድን መርታ መምጣት የቻለችው። ዘግናኙ የድብደባ ተግባር የከፋ ደረጃ መድረሱን ያስተዋለው አንደኛው ተባባሪዋ ወደ ውጭ ወጥቶ ሳጅን አንዴ ኑ በማለት ሁለቱን ባልደረቦቹን ጠራ። በጋራ ሆነው በተጨማሪ የባትሪ ብርሃን እየታገዙ ዳዊትን አንጠልጥለው ማንሳት ቻሉ። አንዱ ሁለት እጁን ግራና ቀኝ፣ ሌላው ሁለት እግሩን ግራና ቀኝ በመያዝ ወደ ላይ አንስተው ፊትና ኋላ ሆነው እንደ ባዴላ ተሸክመው እየጎተቱ ወደ ውጭ አወጡት። ከግቢ አውጥተውም ከዋናው አስፋልት 50 ሜትር ገባ ብሎ ኮብልስቶን በተነጠፈበት መንገድ ላይ ወደ ቆመው ተሽከርካሪ ወስደው አስገብተው ከኋላ ወንበር አጋደሙት። ከቤቱ ጀምሮ ግቢውን እስኪወጣ አልፎም እስከ ተሽከርካሪው ድረስ ደሙ እየፈሰሰ መስመር ሰርቶ በጉልህ ይታይ ነበር። አምቡላንስ በመሰለው ድፍን ቶዮታ በኋለኛው በር ገብቶ በአግዳሚው ወንበር ላይ በጀርባው ተጋድሞም ደሙ መፍሰሱን አላቋረጠም። ዳዊትን አንጠልጥለው ወስደው ካስገቡ በኋላ ፍጹምንም ለሁለት ደግፈው ወስደው ከፊት ለፊት ካለው ሌላ አግዳሚ ወንበር ላይ አስደግፈው አስቀምጠው ሁለት ፖሊሶች ከእነርሱ ጋር እንዲሆኑ አድርገው የኋላውን በር ዘጉ። ኢንስፔክተር ብዙአየው ከተሽከርካሪው ውስጥ የመገናኛ ሬዲዮ አውጥታ ተጨማሪ ኃይልና አንድ ኤሌክትሪክ የመቀጠል ሙያ ያለው ባልደረባ አብሮ እንዲላክላት ትዕዛዝ አስተላለፈች። ግቢ ውስጥ የተወቻቸውን ሁለት ፖሊሶች እዚያው እንዲቆዩ ነግራ በየቤቱ እያንኳኳች እያስከፈተች ማሳሰቢያና ማስጠንቀቂያ እየሰጠች ከፍተሻ በፊት ማንም የግቢው ነዋሪ ወደ እነ ዳዊት በር ዝር እንዳይል እያስጠነቀቀች ቆየች። ይህን አድርጋ ወደ ተሽከርካሪው በመመለስ እኛ ሶስታችን ቤቱን እንጠብቃለን፣ ተጨማሪ ኃይል እየመጣ ነው፣ እናንተ ይዛችኋቸው ሂዱ በሚል ለሹፌሩና ከኋላ ላሉት አጃቢዎች ትዕዛዝ ሰጠች። ፍጹም አልቅሶ እንደማይወጣለት አውቆ አዝኖ አዝኖ እንደማይበቃው ተረድቶ ከፊት ለፊቱ የተጋደመውን ከፈጣሪ በታች ሁለ ነገሩ የሆነውን ዳዊትን በቦዘዙ አይኖቹ እያየ ዝም ብሏል። ድምፅ ማውጣት ባይችልም ወይ እየጸለየ ወይ እየዘመረ ያለ ይመስላል። የዛለና በዱላ የደካከመ ሰውነቱን በሐዘን እየወዘወዘ ለራሱ ብቻ በሚመስል ድምፅ እያልጎመጎመ ያለ ይመስላል። ተሽከርካሪው አካባቢውን ለቆ ወደ ቀኝ ታጠፈና ወደ ዋናው አስፓልት ገብቶ የኪዳነ ምሕረትን ቤተክርስቲያን በስተግራ አውጥቶ የአራት ኪሎን አቅጣጫ ይዞ ቁልቁል እየተምዘገዘገ ተፈተለከ።
ከኋላ ያሉት ሁለቱ የታጠቁ ፖሊሶች የነ ዳዊት ደም እየፈሰሰ እንዲያ እያቃሰቱ ምንም ሳይመስላቸው ሌላ የግላቸውን ወሬ ይዘው እየተሳሳቁ ነበር ጉዞ የጀመሩት። ፍጹምና ዳዊት ከቤት ተነስተው ወደሚወሰዱበት ቦታ እስኪደርሱ ድረስ ደማቸውን ለማስቆም መሞከር፣ የመጀመሪያ እርዳታ ለማድረግ ማሰብ፣ አይዟችሁ ማለት የለመደ ፖሊስ በአገሪቱ የለምና ደም ሲፈስ ማየት የዕለት ተዕለት ተራ ትዕይንት ነውና እንዲሁ ነበር የደረሱት። ደርሰውም በብዙ ፖሊሶች ድጋፍ ከተሽከርካሪው ወርደው በተለይ ዳዊት ታዝሎ ወደ ፖሊስ ጣቢያው ግቢ ገቡ። የት ማቆየት እንዳለባቸው ቀድመው በብዙአየሁ የታዘዙት የዕለቱ ተረኞች ሁለቱን ምስኪኖች ተረክበው ከእስረኛ ጋር ሳይቀላቀሉ በተራራቁና በተለያዩ ጊዜያዊ ብቸኛ ክፍሎች አስገብተው ዘጉባቸው። በማግስቱ ማለዳ ላይ ራሱን ስቶ ያደረው ዳዊት ድምፅ ማውጣት ችሎ ውሃ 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 እያለ መጮህ ማጓራት ጀመረ። ማታ አፋፍሰው አዝለው በባዶ ክፍል ወርውረው ያስገቡትና ሲጠብቁ ያነጉት ተረኛ ተራ ፖሊሶች የዳዊትን ውሃ ውሃ የሚል ጩኸት እየሰሙ ዝም ብለዋል። የጠዋት ተረኛ የነበረው ኢንስፔክተር ገና ከመግባቱ ይህን ድምፅ ሰምቶ ማን ነው? ምንድን ነው? ሲል ጠየቃቸው። ትላንት ምሽት በከበባ የተያዙና ሰክረው እነ ብዙአየሁን ትንቅንቅ ገጥመው መሳሪያ ሊነጥቁ ከሞከሩ ተጠርጣሪዎች አንዱ ነው። ማታ ተጨማሪ ኃይል አስፈልጎ ከተላከበት ቦታ ከ6 ኪሎ የመጡ ናቸው። ለየብቻ በማቆያ ክፍል ይቆዩ ተብለው ነው የሚል መልስ አገኘ። ታዲያ ውሃ ስጡታ አላቸው። አንዱ ፖሊስ ወደ ዋናው የእስረኞች ክፍል ሄዶ የውሃ ዕቃ ለማምጣት ሲነሳ ኢንስፔክተር አገር ሌላኛውን ጠባቂ እስኪ ክፈተው አለው፣ ዳዊት ወዳለበት በር እየጠቆመ። እሺ አለና በያዘው ቁልፍ ብቸኛውን ክፍል ከፍቶ ሊያሳየው ኢንስፔክተሩን አስከትሎ እየሄደ ሳለ ከበድ ባለ ወንጀል የተጠረጠሩ ይመስለኛል ጌታዬ፣ ቤታቸው ተከቦ የተያዙ ናቸው። በገጠሙት ትንቅንቅ ምክንያት ትንሽ ከበድ ያለ ዱላ ሳይቀምሱ አልቀሩም። በር አንከፍትም ብለው ኃይል ተጠቅመን ነው ሰብረን የገባነው። 6 ያህል ጓዶች ክፍት ቤቱን እየጠበቁ እዚያው አድረዋል። አሁንም እዚያው ናቸው ቤቱን ለመፈተሽ። አንዱ ልጅ ቢጤ ነው፣ እዚያኛው ክፍል ብቻውን አድርገነዋል። አንዱ ጎልማሳ ነው፣ እዚህ ነው እያለ ቀለል አድርጎ በማስረዳት በሩን ከፍቶለት ራቅ ብሎ ቆመ። ኢንስፔክተር አገር ለፖሊስነት የሚመጥን ስብዕና ያለው፣ ለሙያው ክብር የሚሰጥ፣ ሙያውን በሕግ እውቀት ለመደገፍ በትርፍ ሰዓቱ ተምሮ በሕግ የመጀመሪያ ዲግሪውን መያዝ የቻለ ታታሪ መርማሪ ነው። ረጋ ያለና ለዛ ያለው ሰው ነው። ኃላፊነት የሚሰማውና እስረኞችንም ሆነ ተጠርጣሪዎችን ከሌላ ፕላኔት እንደመጡ ልዩና አስደንጋጭ ፍጡራን ሳይሆን የማህበረሰቡ አባል መሆናቸውን የሚረዳ፣ እንደ ቤተሰቦቹ ቆጥሮ የሚያስተናግድ፣ በምርመራ ጥበብ ተወዳዳሪ የሌለውና ተልእኮ ከሽፎበት የማያውቅ፣ በጉቦ ተገምግሞ የማያውቅ ኢትዮጵያዊ ነው። ባለትዳርና የልጆች አባትም ነው። በዚህ ስብዕናው ምክንያት ግን በየጊዜው ችግሮች ይገጥሙታል። Senior ኢንስፔክተር መሆኑ እየታወቀ በ junior ኢንስፔክተሮች የሚታዘዝ የነ ብዙአየሁ የበታች ሆኖ የሚቆጠር ሆኗል። ሆኖም ባልደረቦቹ ይጥሉት ያድሙበት እንጂ ያለሱ የምርመራ ጥበብና ያለ እርሱ የሕግ እውቀት እገዛ ማናቸውም ብቻቸውን ሆነው በራሳቸው ችሎታ ብቻ ተልዕኳቸውን አሳክተው አያውቁም። ኢንስፔክተር አገር ብዙ ያነበበና ያወቀ ነውና በዚህ አይበሳጭም። ሙሉ የሆነ በራስ መተማመን ያለው ሰው ነው። ኢትዮጵያ ውስጥ አገርን መውደድ የሚያስከፍለውን መስዋዕትነት ጠንቅቆ ስለሚያውቅ በዚህ አይነቱ ነገር አይረበሽም። በሙያው ለአገሩ እየሰራ እንዳለ እንጂ እኔ በልጥ እኔ በልጥ የሚል የፉክክር ስሜትም ሆነ በሚበልጣቸው ተበልጦ መታየቱ አሳስቦት አስጨንቆት አያውቅም። ለማዕረግም ግድ የለው። ኢንስፔክተር አገር የኢንስፔክተር ብዙአየሁ ተቃራኒ ነው። በክፍለ ከተማው ብዙአየሁ በጭራቅነቷ የመታወቋን ያህል ኢንስፔክተር አገር በጨዋነቱ የሚታወቅና የተመሰገነ ተወዳጅ ሰው ነው። እነ ብዙአየሁ በዱለኝነታቸው ያገኙትን ማዕረግ እርሱ በረጅም ጊዜ ባካበተው ችሎታና ለረጅም ዓመታት ተምሮ ባገኘው እውቀቱ ጭምር ነው ማዕረጉን ማግኘት የቻለው። ላያስችል አይሰጥም፣ ሳይደግስ አይጣላም እንዲሉ በእነዚያ ክፉ ክፉ ስብስቦች በተሞላው የፖሊስ ማዕከል አንድ ደግ ባልደረባ ተገኘ። መገኘት ካለበት ሰዓት ቀድሞ በስራ ገበታው የሚገኘው ኢንስፔክተር አገር 2 ሰዓት ላይ ተገኝቶ የማታ ተረኞችን መተካት ሲችል ለአዳሪ ተረኞች አዝኖ ከማለዳው 12 ሰዓት አንዳንዴም ከዚያ ቀድሞ ነው የሚገባው። ያን በማድረጉ እንኳ ሲነቀፍ ሲገመገም ይስተዋላል። እርሱ ግን ቢያንስ ቀሪው ሰዓት ለርክክብ እንዲሆን እያልኩ ነው የሚል ምላሽ ነው የሚሰጠው። ዛሬም እንደወትሮው የማለዳው ብርድ ሳያስተጓጉለው ቀድሞ በስራ ገበታው ተገኝቷል። በደንብ ልብሱ ላይ ፋቲክ ጃኬቱን ደርቦ በጃኬቱ ኮፍያ ራሱን ሸፍኖ በብርድ እየተንቀጠቀጠ በሩን ገፋ አድርጎ ሲገባ በቅጡ ባልተጸዳና የፈረስ ጋጥ በመሰለው ባዶ ክፍል ውስጥ ሰውነትን የሚወጋጋና በጣም የሚቆረቁር ሊሾ ወለል ላይ በደም ጨቅይቶ በጀርባው ተዘርሮ ፊቱ ሙሉ በሙሉ በረጋ ደም ተሸፍኖ በአስደንጋጭ ሁኔታ አባብጦ አይኖቹም ጸጉሩም በደረቀ ደም ተጋርደው ውሃ ውሃ እያለ የሚያቃስት ድምፅ ብቻ የሚያሰማ ሰው አየ። ጠጋ ብሎ በደንብ ሲያይ በድንጋጤ አይኖቹ ፈጠጡ። ጉሮሮው በአንዴ ደረቀ። ያየው ነገር በጣም ረበሸው። የሚያደርገውን ያጣ መሰለ። ፈጥኖ ወደ ውጭ ወጣና ቶሎ በል ውሃ አምጣ ሲል አንባረቀ። ውሃ ሊያመጣ የሄደው ፖሊስ የተጨመታተረ ባዶ የእሽግ ውሃ ዕቃ ይዞ ዝግ ብሎ እየነጠረ ወደ ቧንቧው እየሄደ ነበር። ሰው ሊሞት እያጣጣረ ትጀነናለህ እንዴ? አምጣው አለና ሮጦ ሄዶ ከፖሊሱ ዕቃውን ነጥቆ ቧንቧው ወዳለበት ቦታ ሄዶ ውሃውን እየቀዳ ቶሎ ወደ ውጭ አውጡት፣ በጥንቃቄ ቀስ ብላችሁ አውጡት ሲል በኃይለ ቃል አዘዘ። ሁለት ፖሊሶች ወደ ክፍሉ ገብተው ተጋግዘው አወጡትና በረንዳው ላይ ግድግዳ አስደግፈው አስቀመጡት። ኢንስፔክተር አገር ውሃውን ይዞ መጥቶ ጠጋ ብሎ እንካ ተጎንጭ አለው። ዳዊት ግን አፉን መክፈትና መጎንጨት አልቻለም። ከንፈሮቹ ቅጥጥ ብለው አብጠው ጥርሶቹ ተሰባብረው በአጠቃላይ ፊቱ እንዳልነበረ ሆኖ ነበርና ማታ አጅበው ያመጡት ፖሊሶች ራሳቸው እንዲህ ሆኖ ሲያዩት እርስ በርስ በድንጋጤ ተያዩ። ኢንስፔክተር አገር ዳዊት ውሃ መጠጣት እንኳ እንደማይችል ሲረዳ ወደ ቧንቧው ውሰዱት አለ በጩኸት። ራሱም አገዛቸውና አንስተው ወደ ቧንቧው ወሰዱት። ኢንስፔክተር አገር ቧንቧው አጠገብ ደገፍ አድርገው እንዲያስቀምጡት አድርጎ ውሃውን በዕቃ ከማቅረብና ከመስጠት ይልቅ ከንፈሮቹን ለማራስና ለመጠራረግም እንዲመች በሚል የቧንቧውን ውሃ በእጆቹ መዳፍ እያቋተ ወደ ዳዊት አፍ ማስጠጋት ጀመረ። ዳዊት የኢንስፔክተር አገርን መዳፎች እየተከተለ የሚቀርብለትን ውሃ በአበጡና በተሰነጣጠቁ ከንፈሮቹ ማሻሸት ጀመረ። ቀስ በቀስ ጥቂት ጥቂት መጎንጨት ቻለና ዝልፍልፍ ብሎ በአንድ ጎኑ ወለል ላይ ጋደም አለ። እጠቡት፣ ቀስ አድርጋችሁ እጠቡት አለና ሁኔታውን አይቶ ቆይ እንዳውም ተውት አላቸው። ምኑ ይታጠባል? በሕክምና ባለሙያ ነው መታጠብ ያለበት። እዚሁ ይረጋጋ ካለ በኋላ በፍጥነት በሩጫ ቀረሽ እርምጃ ወደ ቢሮው በማምራት ላይ ሳለ ኢንስፔክተር ብዙአየው ሁለት ባልደረቦቿን አስከትላ አንድ አነስተኛ በጀርባ የሚነገት ቦርሳ ታቅፋ የድል አድራጊነት ፊት እያሳየች አጠገቡ ደርሳ ደህና አደርክ ኢንስፔክተር፣ ቤት ስንጠብቅና ስንፈትሽ አድረን አሁን ገና መምጣቴ ነው ብላ ዞር ስትል ዳዊትን ቧንቧ አጠገብ መሬት ላይ ተኝቶ አየችው። ያየችው ነገር ሰው በመሆኗ ብቻ አስደንግጦ እግዚኦ የሚያስብል ቢሆንም ጨካኝነትንና ክፋትን ብቻ ሲለማመድ የኖረ ሰው ከሰው አይቆጠርምና ከሰው የሚጠበቅ የፊት ገጽታ እንኳ አላሳየችም። ከዚያ ይልቅ ሲያንሰው ነው ማለት የፈለገች ሆና ታየች። አንዴ ወደ ውስጥ እንግባ ኢንስፔክተር አለችው። ኢንስፔክተር አገር በጥላቻ ዓይን አፍጥጦ ቢያያትም ከመጤፍ አልቆጠረችውም። ምንም ሳይመስላት ትታው ቀድማ ገባች። ኢንስፔክተር አገርም ተከትሏት ገባ። ብዙም ሳይቆዩ ይዛው የመጣችውን ቦርሳ አስቀምጣ ከኢንስፔክተር አገር ጋር ዝቅ ባለ ድምፅ እየተጨቃጨቁ ወጡ። አሁን እዚህ ሊታጠብ አይችልም። ወደ ሐኪም ቤት ይወሰድና በባለሙያ ይታጠብ። የልብሱ ቀለም እንኳን አይለይም፣ በደም ተዘፍቋል። ጾታውን እንኳን የለየሁት ውሃ እያለ ሲያጓራ በድምፁ ነው። እንዴት ሲል ድምፁን ዝቅ አድርጎ ደነፋባት። ታዲያ መሳሪያ ለመንጠቅ ሲታገል ማስረከብ ነው ያለብን? ኢንስፔክተር፣ ትዕዛዙ ከማን እንደመጣ ነገርኩህ እኮ እያለች ዝቅ ባለ ድምፅ መንበልበል ጀመረች። ከማንም ይምጣ ታዲያ ትዕዛዙ ገድላችሁ አምጡ የሚል ነው እንዴ? ሲላት በክፋት ዓይን እያየች ዝም አለችው። ፊቱ አይለይ፣ ጸጉሩ አይለይ፣ ምኑን የሚመረምረው ይሄ? እንዴትስ ቃሉን ሊሰጥ ይችላል? አለና እሷን ትቶ እየሄደ ቆይ ቆይ ያኛውን በር ክፈት እስኪ ብሎ አዘዘ። አንዱ ፖሊስ ራቅ ብሎ ያለውን ሌላ ብቸኛ ክፍል ከፈተለትና ሄዶ አየ። ፍጹምን ሲያይም ሌላ ተመሳሳይ ድንጋጤ ውስጥ ገባና ሌላ አባል እንዳይሰማ በሹክሹክታ ይለዋወጡ የነበረውን ኃይለ ቃል ጮክ ብሎ ከርቀት እንዳለ ብዙአየሁ፣ ሁለት ተጠርጣሪ ሳይሆን ሁለት አስከሬን ነው ይዛችሁ የመጣችሁት ሲል ጮኸ። ኢንስፔክተር ነገርኩ እኮ አለች ጠንከር ብላ። መልስ አልሰጣትም። ሁለቱም በፍጥነት ወደ ሕክምና መሄድ አለባቸው። ማታ ከብዙአየሁ ጋር የሄዱ ተረኞችን ዝርዝርና የተላከውን ተጨማሪ የኃይል ብዛት ከነስም ዝርዝሩ እንዲዘጋጅ እፈልጋለሁ። የአምቡላንሱን ሹፌር ተዘጋጅ በለው በማለት ለአንዱ ባልደረባው ትዕዛዝ ሰጠና ፈጥኖ ወደ ቢሮ ገባ። ለደቂቃዎች የቆየ የስልክ ንግግር አድርጎ በንዴት ውስጥ እንዳለ ማስታወሻ አጀንዳውን ይዞ ወደ ውጭ ወጣና ፍጹምና ዳዊትን ራሱ ቆሞ አምቡላንስ ላይ እንዲሳፈሩ ካደረገ በኋላ አብረሽ መሄድ ይኖርብሻል፣ ስለዚህ ግቢ፣ ከመሞታቸው በፊት አፋጣኝ እርዳታ ያስፈልጋቸዋል። እዚህ ላለው ነገር እኔ አለሁ። የማትሄጂ ከሆነ እኔ ራሴ ይዣቸው እሄዳለሁ አላት ጠንከር ብሎ። ኢንስፔክተር አገር ይህን ሲል ኢንስፔክተር ብዙአየሁ በጥላቻና በንቀት አይን እያየች ጥርሷን ነክሳ ትዝት ነበር። አልሄድም ማለቷን ሲረዳና ቀና ምላሽ ሲያጣ እንደዚያ ከሆነ ጥሩ፣ አዳምጡኝ፣ ርክክቡ አልተከናወነም፣ ማንም ተረኛ መሄድ አይችልም፣ ሁላችሁም ባላችሁበት ቆዩ የሚል ያልተለመደ ትዕዛዝ ሰጠና ሁለት አጃቢዎችን አስከትሎ ከተጎጂዎች ጋር አብሮ ተሳፍሮ የአምቡላንሱን በር በኃይል ዘግቶ አሽከርካሪውን እንሂድ፣ በፍጥነት አሽከርክር ሲል አዘዘው። የፖሊሱ አምቡላንስ ጉዞ ከመጀመሩ በፊት ግን ሌላ የፖሊስ ፓትሮል መጣና ተጎጂዎች ከተሳፈሩበት አምቡላንስ አጠገብ ቆመ። ከዚህኛው ተሽከርካሪ የወረዱት ሰዎች ኢንስፔክተር አገርን ጉዳዩ ለኢንስፔክተር ብዙአየሁ የሚተው እንደሆነ በመግለጽ ከአምቡላንሱ እንዲወርድ አዘዙት። ኢንስፔክተር አገር ተስፋ የመቁረጥ ፊት እያሳየ ከአምቡላንስ ወርዶ ተመለሰ። በዚህ ጊዜ ኢንስፔክተር ብዙአየሁ ኢሰብአዊ የሆነ ገጽታዋን እያሳየች አልፋው ሄደችና በእሱ ተተክታ አምቡላንስ ውስጥ ገባች። ኢንስፔክተር አገር ያስከተለችውን ሁለት ፖሊሶች አስወርዳ የራሷን አዳሪ ተረኞች በመተካት ወደ ሕክምና ቦታ ይሁን ወዴት ባይታወቅም በፈጣኑ አምቡላንስ አጅባቸው ሄደች። ኢንስፔክተር አገርን እንዲመለስ ያዘዙት ሶስት ሰዎች ሁለቱ ሲቪል የለበሱ ሲሆኑ አንዱ የፖሊስ ባልደረባ የሆነና የደንብ ልብስ የለበሰ ኮማንደር ነው። ሁለቱ ቦርጫም ባለስልጣኖች ወደ ውስጥ ሲገቡ ከኋላ ቀረት ያለው ኮማንደር የሙያ አጋሩን ኢንስፔክተር አገርን የወዳጅነት ሰላምታውን ካቀረበለት በኋላ ጀርባውን ቸብ ቸብ እያደረገ የፈገግታ ፊት እያሳየ ጥቂት ቃላት በሹክሹክታ ከተለዋወጡ በኋላ እነዚያን ባለስልጣኖች ተከትለው ወደ ውስጥ ገቡ። ውስጥ ገብተው ለግማሽ ሰዓት ያህል ሲነጋገሩ ቆይተው ወጡና ኢንስፔክተር አገርን ተሰናብተው ከግቢው ወጥተው በመጡበት ተሽከርካሪ ተመልሰው ሄዱ። እነርሱ ከሄዱ በኋላም ሌሎች ሰዎች በተመሳሳይ መመላለስ ጀመሩ። ረፈድፈድ ሲል ፖሊስ ጣቢያው ውስጥ ያለው እንቅስቃሴ ከወትሮው የተለየ መሆን ጀመረ። ሹክሹክታው፣ ግርግሩ፣ የባለስልጣን ጋጋታው በርክቶ ያልተለመደ ማለዳ ሆነ። ሲቪል የለበሱ ሰዎች ይመጣሉ፣ ይገባሉ፣ ይወጣሉ። የሌላ መምሪያ ባለማዕረግ የፖሊስ ባልደረቦች በተለያየና በራሳቸው ተሽከርካሪ ይመጣሉ፣ ወደ ውስጥ ይገባሉ፣ ይወጣሉ። የመከላከያ ልብስ የለበሱ ሻለቃ፣ ኮሎኔል፣ ብርጋደር ጀነራል ይመጣሉ፣ ይገባሉ፣ ይወጣሉ። በስተመጨረሻ የቤተ ክህነት ንብረት መሆናቸው በለጠፉት sticker የሚለዩ በርከት ያሉ ተሽከርካሪዎች እየመጡ አካባቢው ላይ በመቆም የጫኗቸውን ሰዎች ያወርዱ፣ ያወጡ፣ ይለዋወጡ ጀመር። ኢንስፔክተር አገር ይጠራል፣ ይገባል፣ ይወጣል። ግራ የመጋባት ፊት እያሳየ በፈገግታ ተውጦ ወዲያ ወዲህ ይንጎራደዳል። ሌላ እንግዳ ሲመጣ ተከትሎ ይገባል። በዚህ አይነት ሁኔታ እስከ 8 ሰዓት ድረስ እስረኛን መጠየቅ ተከልክሎ እንግዳ በሆነ ግርግር ግቢው ሲናጥ ዋለ። ከጠዋት ጀምሮ መምጣት የጀመሩት እስረኛ ጠያቂዎች ከአካባቢው ራቅ ብለው እንዲቆዩ ተደርገው ነበርና 9 ሰዓት ላይ ተፈቅዶላቸው ከየአካባቢው ጥጋ ጥግ ተሯሩጠው በመምጣት ወዳጅ ዘመዶቻቸውን በፍጥነት ጠይቀውና ስንቃቸውን አድርሰው ተሰናበቱ። ከዚህ ሰዓት በኋላ ግርግሩ ጋብ ብሎ ጭር ማለት ሲጀምር ዳዊትና ፍጹምን አስደግፋና አሳቅፋ እያስጎተተች በእንቅልፍ እጦት የቀሉ አይኖቿን እያጉረጠረጠች ኢንስፔክተር ብዙአየው ተመለሰች። ፍጹምና ዳዊት ደማቸው ተጸዳድቶ ልብሳቸው በመጠኑ ተጠራርጎ እያቃሰቱ እየተጎተቱ በየብቸኛ ክፍላቸው ገቡና ተቆለፈባቸው። የዳዊት የግራ አይን በፋሻ ተለብዶ ሙሉ በሙሉ ተሸፍኗል። ፊቱ ቅጥጥ ብሎ አብጦ አስፈሪ ፍጡር መስሏል። ፍጹም በውል መለየት አይቻልም። ኢንስፔክተር አገር ሁለቱን ተጎጂዎች ቆሞ እያየ ነበረና እጅግ አዘነ። ኢንስፔክተር አገር ኢንስፔክተር ብዙአየውን ተከትሎ ከመግባቱ በፊት አብረዋት ከሄዱት አንዱን ጠየቀ። እ አለው። የዚያኛው ግራ አይኑ ሙሉ በሙሉ ፈሷል። የራስ ቅሉ አጥንቶች ተሰባብረዋል። ጉልበቱ አካባቢ ከፍተኛ የሆነ የስብራት ጉዳት ደርሶበታል። የጀርባው አጥንቶቹ ቦታቸውን ስተዋል። ከላይና ከታች 4 4 8 ጥርሶቹ የሉ። ትንሹም ተመሳሳይ ባይሆንም የራስ ቅሉ በጣም ተጎድቷል። የሕክምና ውጤቱ ነው ብሎ እየተርበተበተና ፈጠን ፈጠን እያለ ለኢንስፔክተር አገር ነገረው። አነጋገሩ ለኢንስፔክተር አገር እንዳትናገሩ እንደተባሉ ያስታውቅበት ነበር። አይኑ ፈሷል። የፈጣሪ ያለ። ቀደም ሲል ይገቡ ይወጡ በነበሩት ባለስልጣናት አማካኝነት የተያዙበትን ጉዳይ መረዳት የጀመረው ኢንስፔክተር አገር ሐዘንና ብስጭቱን ዋጥ አድርጎ ወደ ውስጥ ገባና በጣም ይቅርታ ብዙአየው፣ የነገሩን ክብደት ከከተማው ኮሚሽነርና ከመጡት የመከላከያና የደህንነት ሰዎች እንዲሁም ከቤተ ክህነት ሰዎች ሰማሁ። ተራ ወንጀለኞች መስለውኝ ነበር የተቆጣሁት። እነዚህማ መሳሪያ ከመንጠቅ አልፈው ሌላ አደገኛ ነገር ውስጥ ሊከቱ ይችሉ ነበር አላት። ይሄን ተናግሮ የይቅርታ ፊት ሲያሳያት ቀና ብላ በፈገግታ አየችውና አየህ ሀገር ነግሬህ ነበር በማለት በደስታ ተፍለቀለቀች። በዱላዋና አይን በማፍሰሷ ከመጠየቅ እንደማትድን ሰግታ ነበር። አሁን ግን ዋናውና ብቸኛው ትልቁ ከሳሿ ይሆን የነበረው ሰው ይቅርታ ጠይቆ እፎ ያስባላት። የሚገርምህ ለጥቂት ነው የተረፍነው። የቤታቸውን መብራት ድንገት ገመዱን ቆርጠው አጥፍተው መሳሪያ ሊነጥቁን ነበር እኮ እያለች ሙሉ በሙሉ ውሸት በሆነ ገለጻ የተማታችበትን ምክንያት አስረዳችውና ይቅርታን ተቀብያለሁ አገር፣ ዱላው አስፈላጊ ሆኖ አልነበረም፣ ነገር ግን ራሳችን መከላከል ነበረብን፣ ውርደት ነበር የሚገጥመን እያለች ቀጣይ ተግባሯን በሹክሹክታ መግለጽ ጀመረች። እነዚህ በፍተሻ የተገኙ ሰነዶች ናቸው። ዋናውንና ፈልገነው የሄድነውን የቪዲዮ መረጃ ሙሉ በሙሉ አላገኘንም። ከዋናው ጉዳይ ጋር ተያያዥ የሆኑና ከቪዲዮ ጋር አብረው የነበሩ print ተደርገው የወጡ የወረቀት ዶክመንቶችን ግን አግኝተናል። ሌሎች ብዙ መረጃዎችን እንደደበቁም እርግጠኞች ነን። የመጀመሪያውን ቃል እዚህ እንዲሰጡ ነው የፈለጉት። ምክንያቱም አሁን ነግቶ ሳያቸው በመጠኑ ተጎድተዋል። ስለዚህ እዚሁ ትንሽ አገግመው የመጀመሪያ ቃላቸውን እንዲሰጡና ከተገኘው መረጃ ጋር አጠናክሬ እንዳቀርብ ነው የታዘዝኩት እንጂ ተጠርጣሪዎቹ ማዕከላዊ መቆየት እንዳለባቸው ነበር የተወሰነውና የታዘዝኩት። ሆኖም እዚሁ ነው ማገገም ያለባቸው። ለማንኛውም ለጊዜው ይህን መረጃ አጠናክሬ በፍጥነት መውሰድና ማስረከብ አለብን። ከዚያ በኋላ እነርሱ በሚፈልጉት መንገድ ምርመራው ሊቀጥል ይችላል። እንደሰማሁ ጉዳያቸው የአገሪቱ መነጋገሪያ የሆነና የብዙዎችን ትኩረት የሳበ ዓለም አቀፍ ይዘት ያለው አደገኛ ነገር ነው። ስለዚህ ጥንቃቄ ይፈልጋል እና ከመቼውም ጊዜ በላይ ያንተ እርዳታ የሚያስፈልገን በዚህ ጉዳይ ነው ላለሁ። ዋናው ተጠርጣሪ ጠጠር የሚል ይመስለኛል። ከኔ ጋር ደግሞ እልህ ስለተጋባ አንድም ቃል ላይነግረኝ ይችላል። በኃይል ማወጣጣት ቢቻልም ሳያገግም እንደገና። ለማንኛውም መርማሪ ቡድን ውስጥ አንተ ትካተታለህ። ስለዚህ በተለመደው ጥበብህ አለሳልሰህ የመጀመሪያ ቃሉን መቀበል የምትችለው አንተ ነህ። ኮማንደርም አብሮ ይሰራል። አገር አይኑን ውጭ ሄዶ እንደሚታከም ጥርሶቹ እንደሚተከሉለት እየነገራችሁ አባብሉት ስትል ተማጸነች። ምንም ችግር የለም፣ በደንብ ይረጋጋና ቀስ ብዬ በዘዴ እያባበልኩ እያሳመንኩ እቀርበዋለሁ። የወንጀለኛን ልብ ማቅለጥ ምኑ ይከብዳል ብለሽ ነው ብዙዬ አላት ቀለል አድርጎ። በጣም ጥሩ እተማመንብሃለሁ አገር ስትል መለሰችለት። አታስቢ፣ በቀላሉ እናናዝዘዋለን የሚል መልስ ሰጣት። ክፉዋ ኢንስፔክተር ብዙአየው ፊቷ በደስታ በርቶ ጓዟን ታቅፋ በፍጥነት ወጣችና ወደሚጠብቃት ተሽከርካሪ ሄደች። የመጀመሪያው ሙከራ። ከ2 ሳምንት በኋላ ሙሉ በሙሉ የግራ አይኑ የፈሰሰው ዳዊት ከግንባሩ እስከ ጉንጩ ድረስ በፋሻ የተጠቀለለው ድሪቶ ባይነሳለትም የቀኝ አይኑ ሙሉ ለሙሉ ማየት ባይችልም ነፍስ ዘርቶ ኮተት እያለ መራመድ ጀመረ። የፊት እብጠቱ በመጠኑ ጎደል ብሏል። የላይና የታች ከንፈሮቹ ክፉኛ ስለተጎዱና 8 ያህል ጥርሶቹም ስለረገፉ በደንብ ማውራት ባይችልም ከናፍርቱ እንዳይነካኩ እየተጠነቀቀ መናገር ቻለ። የመጀመሪያውን ቃሉን ለመስጠት ዝግጁ እንደሆነም ገለጸ። ቃሉን ለመቀበል ኢንስፔክተር አገርና የፖሊስ ጣቢያው ዋና አዛዥ የሆነው ባልደረባው ኮማንደር ከአንድ ተጨማሪ መርማሪ ፖሊስ ጋር ተዘጋጅተው እየጠበቁት ነበርና ከተቆለፈበት ቤት ተደግፎና እየተጎተተ ወጥቶ ለምርመራ ወደ ተዘጋጀው ክፍል ሄደ። አቶ ዳዊት፣ በደረሰብህ ጉዳት ሁላችንም አዝነናል። በቂ ሕክምና የምታገኝበትን ሁኔታም እያመቻቸን ነው። ኢንስፔክተር ብዙአየሁም በድርጊቱ በጣም ተጸጽታ አዝናለች። ዓይንህን እንኳን ለማየት ፈቃደኛ አይደለችም እያለ ለምርመራ የተቀመጡት 3 አባላት መሆናቸውን በመንገርና በማስተዋወቅ ላይ ሳለ ኢንስፔክተር ብዙአየሁ አብራ የለችም አሁን ሲል ጠየቀ ዳዊት። በጣም ስላዘነች አልተገኘችም። ቃልህን ለመቀበል እንኳን አልደፈረችም። ጸጸቱ No, ኢንስፔክተር ብዙአየሁማ መኖር አለባት። እሷ ባለችበት ካልሆነ በጭራሽ ቃሌን አልሰጥም። እንዳላዘንኩባት ንገሯትና ከቻላችሁ አስጠሩልኝ አላቸው። ግድ የለም አቶ ዳዊት፣ ሌላ ቀን ይቅር ትባባላላችሁ፣ ለዛሬ ሲለው በጭራሽ አለዚያ ቃሌን አልሰጥም ድርቅ ብሎ ስላስቸገራቸው አስጠሩለትና መጣች። ኢንስፔክተር ብዙአየሁ መጣሽ አለ ዳዊት። አዎ አለች በንቀትና በግራ መጋባት አይን እያየችው። በጣም ጥሩ፣ አንቺ ባለሽበት ነው ቃሌን መስጠት የፈለኩት። አሁን መቀጠል እንችላለን ሲል ደስ እያላትም ግራ እየገባትም ሶስቱ መርማሪዎች ጎን አብራ ተቀመጠች። ስለዚህ እንቀጥል አቶ ዳዊት በማለት ኢንስፔክተር አገር ፈቃዱን ጠየቀ። አዎ መቀጠል እንችላለን። ከዚያ በፊት ግን ፖሊስን በሚመለከት አንድ መግለጽ የምፈልገው ነገር አለ። ፈቃዳችሁ ቢሆንና ብገልጽ ደስ ይለኛል አላቸው። ፈቅደናል፣ ቀጥል። አመሰግናለሁ። ፖሊስነት እጅግ ትህትና ይፈልጋል። ሙያው በራሱ ጥበብ ነው። ስለዚህ ጥሩ ጸባይ ያላቸውና በትህትና የተሞሉ ብልጣብልጥ ሆነው ነገር ግን ሩህሩህ የሆኑ ጥበበኞች ብቻ ሊሰማሩበት የሚገባ ዘርፍ ነው። ከዱላ ይልቅ በማባበል፣ ነገሩን አክብዶ ከመጀመር ይልቅ አቅልሎ በመጀመር የሚፈለገውን ሰው እንዲረጋጋና ቀላል ጉዳይ ሆኖ እንዲሰማው ማድረግ ካልተቻለ ፖሊስን ወደሚፈለገው መንገድ መምራት ካለመቻሉም በላይ ሙያውም ባለሙያውም የሚፈለገው ውጤት ላይ መድረስ አይችሉም። በሌላው ዓለም በከባድ ወንጀል ተጠርጥሮና ተሰውሮ አልያዝም ብሎ ከፖሊስ ጋር ተታኩሶና ፖሊስም ገድሎ በከባድ ከበባና በተኩስ የተያዘ ተጠርጣሪ በቁጥጥር ስር ውሎ ፖሊስ ጣቢያ ሲገባ እንኳ ምርመራው ከመጀመሩና ቃሉን ከመስጠቱ በፊት አጫሽ ከሆነ ሲጋራ፣ የተጠማ ከሆነ ውሃም ወይንም ደም በደም ከሆነ ታጥቦ ቅያሪ ልብስ ተሰጥቶት እንዲረጋጋ ይደረጋል። ይህ ካልሆነ ተጠርጣሪው የያዘውን እውነት ማውጣጣት ግብረአበሮቹን እንዲመራ ማድረግ አይቻልም። ይህን ከመሞቴ በፊት ላስተምራችሁ እፈልጋለሁ። ፖሊስነት በሌላው ዓለም የታጋሽ ምሁሮች የተከበረ ስራ ነው። በእኛ ሀገር ደግሞ መመዘኛው ዱለኝነት ነው። ቀጥቅጦ ማናዘዝ በሚል መርህ የሚመሩ ናቸው የእኛ ሀገር ፖሊስና መርማሪዎች። ምክንያቱም ብዙዎቹ ለፖሊስነት የተመለመሉበት መመዘኛ በፖለቲካዊ አቋምና በፓርቲ ደጋፊነት ከተራ ጆሮ ጠቢነት ጀምሮ እስከ ተማችነት አልፈውም እስከ ሌላ ስለሆነ በጥበብ ያልተሞሉና ሰብአዊነት የማይሰማቸው፣ ስለ ሰዎች ስነ ልቦና ምንም አይነት እውቀት የሌላቸው፣ የምርመራ ዘዴ ያልገባቸው፣ በሕግ፣ በጠቅላላ እውቀት፣ በማህበረሰብ ጥናት ወዘተ አንዳችም እውቀት የሌላቸው የሚሰገሰጉበት በመሆኑ ምክንያት ነው።
በዚህም ላይ በአካል ብቃትም ሆነ በፊዚካላዊ አቋማቸው ስለማይተማመኑ ተጠርጣሪውን ቀድመው ካልደበደቡ፣ ካላደሙ፣ የስልጣን ጥማታቸውን ካልተወጡ፣ የበላይነታቸውን ካላሳዩ ተጠርጣሪው ቀድሞ የሚመታቸው ወይም በጉልበት በልጦ ደብድቧቸው የሚያመልጣቸው ስለሚመስላቸው ዱላ ነው የሚያስቀድሙት። በጣም ጥቂት የፖሊስ ባልደረቦች ብቻ የዘረዘርኳቸውንና ያልዘረዘርኳቸውን ነገሮች አሟልተው ሊገኙ ይችላሉ። በጣት የሚቆጠሩ ብቻ። ሌላው 99% የሚሆነው ግን ሰብአዊነት የሌለው ነው። እንደውም ብዙ ጊዜ የኢትዮጵያ ፖሊስነትም ሆነ የማዕረግ እድገት መመዘኛው ሰብአዊነት የሌለውና ጨካኝ ደብዳቢ ዱላውን ተጠቅሞ ያለ ርህራሄ በመደብደብና በማሰቃየት የተጠርጣሪዎቹን ቃል በጉልበት መቀበል የሚችል ነው ብል አጋነንክ አትሉኝም። ከመንገድም ይሁን ከመኖሪያ ቤቱ በቁጥጥር ስር የዋለ ተጠርጣሪ ሳይደማ ፖሊስ ጣቢያ ደርሶ ማየት አልፎ አልፎ ካልሆነ በቀር እምብዛም አያጋጥምም። ይህ ሁኔታ እውነት መሆኑን ለማረጋገጥ ብዙ ማለት ሳያስፈልግ ከሌላው አገር ማህበረሰብ ጋር አነጻጽሮ ማሳየት በቂ ይሆናል። የሌላ አገር ማህበረሰብ በየትም ቦታ ንጹህ ሰውም ይሁን ወንጀለኛ ፖሊስ ሲያይ ደስ ይለዋል፣ ይረጋጋል፣ ደህንነት ይሰማዋል። አካባቢው ምቹና አስተማማኝ መሆኑን ተረድቶ ዘና ይላል። እኛ አገር ግን የመንግስት ሰራተኛም ይሁን የግል ድርጅት ተቀጣሪ፣ ወዛደርም ይሁን ዶክተር፣ መምህርም ይሁን ምን፣ ማንኛውም በህይወቱ ወንጀል ፈጽሞ የማያውቅ ዜጋ ሁሉ ፖሊስ ካየ ሽምቅቅ ይላል፣ ክፉኛ ይደነግጣል። ከርቀት ፖሊስ ካየ ተሻግሮ በሌላ መንገድ ይጓዛል እንጂ ዘና ብሎ በፖሊሱ አጠገብ እየተራመደ ማለፍ የሚችል ውስን ሰው ብቻ ነው። አንዳንድ የታክሲ ሾፌሮች በረፍት ቀናቸው ተሽከርካሪ ሳይይዙ በእግራቸው እየሄዱ የትራፊክ ፖሊስ ፊሽካ ሲሰሙ ደንግጠው እንደሚዞሩት ሁሉ የኢትዮጵያ ሕዝብም የፖሊስ ልብስ የለበሰ በተለይም የለበሱ ካየ በተመሳሳይ ክው ብሎ መደንገጡ አይቀርም። ሁሉም ኢትዮጵያዊ ማለት ይቻላል የፖሊስን የደንብ ልብስ ሲያይ በቀጥታ በአእምሮ የሚመጣው ዱላ፣ ድብደባ፣ እርግጫ፣ ጥፊና ደም የመሳሰሉት እንጂ ፍትህ ውልብ የሚልበት የለም። ምክንያቱም እውነታው ያ ስለሆነ ደንጋጮች ስለደረሰባቸው ብቻም አይደለም የሚደነግጡት። ፖሊስ የያዘውን ሁሉ ሲደበድብ ማየት የዕለት ተዕለት ገጠመኛቸው ስለሆነ ነው። ሕጉ ደግሞ ይህን አይልም። ይህ እውነት ነው። ማንም በራሱ ማረጋገጥ የሚችለው የተለመደና አሳፋሪ የሆነ እውነት። ምናልባት ጆሮ ለባለቤቱ ባዳ ስለሆነ የማታውቁ ከሆነ ይህን በመንገር ውለታ ልዋልላችሁ ብዬ ነው። እግረ መንገዴንም አለማፈራችሁን ልገልጽላችሁ ፈልጌ ነው ፈቃደኛ ሆኜ የመጣሁት። ገለጻዬን ጨርሻለሁ። ቃሌንም ለመስጠት ዝግጁ ነኝ። ቀጥሉ። በጣም ጥሩ ሰምተናሃል አቶ ዳዊት፣ እናስተካክላለን። አሁን ወደ ዋና ጉዳያችን ማለፍ እንችላለን። ኮማንደሩ በትህትና ጠየቀ። እንችላለን መለሰ ዳዊት። በተያዛችሁበት ዕለት በጋራ ሆናችሁ ታዩት የነበረውን ቪዲዮ ነው የምንፈልገው። ሌላ ነገር የለም። አጭርና ግልጽ ነው አቶ ዳዊት። የምን ቪዲዮ? ግልጽ በሆነ ጉዳይ ጊዜ ማጥፋቱ ለእኛም ላንተም ጥሩ አይደለም። የምን ቪዲዮ እንደሆነ ታውቃለህ። እኔ የማውቀው ቤቴ ውስጥ ፖሊሶቹ መጡ፣ ልከፍትላቸው ስል ገንጥለው ገቡ። አንዲትም ቃል አልተለዋወጥንም። ዱላ ተጀመረ። እኔንም አብሮኝ የነበረውን አንድ ፍሬ ልጅ ያለምንም ምክንያት በጋራ ሆነው እንደ እባብ ቀጠቀጡ። ራሳችንን ስተን እዚህ መጣ። ይኸው ነው። ሌላ ምንም ነገር የለም። ካለ የእናንተ የፈጠራ ወሬ ብቻ ነው ሊኖር የሚችለው። ይህን የፈጠራ ወሬያችሁን ልታወሩኝ ከፈለጋችሁ ልስማው ሲል መለሰላቸው። አቶ ዳዊት፣ ቤት ውስጥ የተገኙት የወረቀት ሰነዶች በሙሉ የቪዲዮ መረጃ ካለበት hard disk ጋር አብረው የነበሩ ናቸው። ብዙዎቹን ከዚያው መረጃው ካለበት hard disk print እያደረግክ አውጥታቸዋል። እነሱ በእጃችን ገብተዋል። ስለዚህ ቪዲዮም በእናንተ እጅ ነውና ያለው እሱን ስጠንና ወደ ሕክምና ጉዳይ እንለፍ ነው እያለን ያለ ነው። እኔ ደግሞ እያልኩ ያለሁት ስለምን ቪዲዮ እንደምታወሩ አላውቅም ነው። ታውቃለህ አቶ ዳዊት፣ አሳምረህ ታውቃለህ። አብሮ የነበረው መረጃ እጃችን ውስጥ ገብቷል እያልንህ። ቤቴ ውስጥ እንግዲህ ብዙ ወረቀት ሊኖር ይችላል። እናንተ አገኘን የምትሉት የወረቀት document እንደ ማንኛውም ሰው ሳነብ ያገኘሁትና print አድርጌ በደንብ ለማንበብ በየጊዜው እየሰበሰብኩት የኖርኩት ወረቀት ነው ሊሆን የሚችለው ሲል መለሰ። አይደለም አቶ ዳዊት፣ ከቪዲዮ ጋር የተያያዘ ሰነድ ማለታችን ነው። የምን ቪዲዮ? ፊልም ነው?
የፊልም script ነው? Print ሆኖ ያገኛችሁት ምንድን ነው? ምናልባት ከሲኒማ ቤት ተሰርቆ ወጥቶ እኔ ተጠርጣሪ ሆኜ ይሆን? እያለ ቀለደባቸው። አቶ ዳዊት ቀልዱ ቢበቃ ጥሩ ነው አለ ኮማንደሩ ጠንከር ብሎ። እንዲህ አይኑ ተጎልጉሎ ወጥቶ የሚቀልድ ሰው ያለ ይመስልሃል? ቀልዱን እንዲያበቃ እኮ ነው እኔ የፈለግኩት። ቀልዳችሁን ተውኝ። የቀልድ ቪዲዮም ይሁን የፍቅር ፊልም ስለምትሉት ቪዲዮ አንድም የማውቀው ነገር የለም። እኔ የማውቀው በዱላ ብዛት የግራ አይኔ መፍሰሱና አይነ ስውር እየሆንኩ መሆኔ ነው። አቶ ዳዊት እስከተያዛችሁበት ዕለት ድረስ ቪዲዮውን በጋራ እያያችሁ ነበር። ስለዚህ በአንዳች ስውር ቦታ ደብቃችሁታል። ተፈልጎ መገኘቱም አይቀርም። የመፈለግ ጊዜውን ለማሳጠር እርዳንና አንተም ወደ ሕክምና ሂድ። ጊዜ ማባከን ምን ይጠቅምሃል? አላውቅም አልኩ እኮ። ይህ ነው ቃሌ። ታውቃለህ አቶ ዳዊት፣ ቪዲዮ እናንተ እጅ ላይ እንዳለ አንተም እኛም እናውቃለን። አላውቅም። አባሪ ፍጹም ቪዲዮውን በጋራ እያያችሁ እንደነበር አምኗል። በጋራ እያየን ነበር የዋልነው ብሏል። ስለዚህ አታድክመን አለው ኮማንደሩ። ዳዊት ምንም አይነት የተለየ ገጽታ ሳያሳይ እንደዚያ ብሎ ነግሯችሁ ከሆነ በደረሰበት ከባድ ድብደባ አእምሮውን ስቷል ማለት ይሆናል። ወይም እንደለመዳችሁት እዚህ ከገባ በኋላ ለሌላ ስቃይ ዳርጋችሁት ከስቃዩ ፋታ ለማግኘት ሲል እንዲሁ ፈጥሮ ስለ ቪዲዮ አውርቶ ይሆናል። በቃ ይኸው ነው አቶ ዳዊት። አዎ ይኸው ነው፣ እውነቱ ይኸው ነው። እውነቱ ይሄ ባይሆንስ እውነቱን ይናገራል ብላችሁ ስትጠብቁ አታፍሩ? እንዲህ አድርጋችሁ አይን አፍስሳችሁ እውነት ፍለጋ አይን አጥፍታችሁ አይኑ ከጠፋው ሰው እውነት ማግኘት ትሻላችሁ? አስደናቂ ድፍረት ነው። ከጥቅም ውጪ ካደረጋችሁት ሰው መረጃ ለመቀበል ወረቀትና ብዕር ወድራችሁ ስትጠብቁ ግን ትንሽ አታፍሩ? ደግሞ ልትሸነግለኝ ትሞክራለህ። ብዙአየሁ ተጸጽታለች ብለህ። ጸጸት የሰው ልጅ ባህሪ እንጂ የአራዊት ባህሪ አይደለም። ይሄንን ልገልጽ እንጂ ስለ ቪዲዮ ላወራ አልመጣሁም። ለማንኛውም ቃሌን ሰጥቻለሁ፣ ጨርሻለሁ። ቢያስፈራሩት፣ ቢያባብሉት፣ ቢያደርጉት፣ ቢሰሩት ዳዊት ምንም ሊነግራቸው አልቻለምና ወደ ክፍሉ መለሱት። በፖሊስ ጣቢያ ቆይታው ደግመው ደጋግመው ሞከሩ። ዳዊት ግን ምንም ነገር ሊነግራቸው አልቻለም። ክፍል 16 ይቀጥላል።